ደህና ነዎት? ሰላም ነዎት ወይ?
ደህና ነህ?
ሞላ 50,000 ሞላ።
አዎ።
በቃ እኔ ለአንቺ ሽልማት አዘጋጃለሁ።
ጆከርዬ።
በቃ እኔ ቃል የገባሁት አንድ ሰውና እኔ ስላለ በአካል ሰውየው ዱባይ ስለሚሄድ በቅርቡ በዚህ ሳምንት እሷን እዛው በአካል አግኝቶ በእኔ ስምና በእሱ ስም የሆነ ነገር ይላታል። እንደዚሁም ከበድ ያለ ሰው ስለሆነ ምክር ምንም ለግሷት ይመጣል።
እሺ።
ቃል ስገብቼ ስለነበር ነው።
እሺ፣ thank you በጣም።
50,000 ግን ሞላ።
አዎ፣ 54,000 አሁን ሂሳብ የሰራ ነው። ሙሉ ሙሉ ደረሰኝ።
አይ ብሩ ገብቷል ወይ ነው?
አይ ሙሉ አልገባም። ቃል የተገባው ነው። በአንድ ቀን እንዴት ይገባል ጆከርዬ? አንዳንዶቹ አሁን
እስከ ስንት ቀን እንጠብቀው?
እስከ ደሞዛቸው 9 ቀን ይፈጃል። ግን እኔ የሌቦቹንና ግብረ አበሮቹን ፎቶ እንድ post ላችሁ በፍጥነት የምትፈልጉ ከሆነ ተበድራችሁም ቢሆን ደሞዛችሁ ሳይደርስ አስገቡና ልክ ይሄ ሙሉ ቃል የተገባው ብር እንደገባ እኔ post አደርጋለሁ ብዬ ተናግሬያለሁ። ቃሌን ሰጥቻለሁ።
የሆነች ልጅ ላስተዋውቅሽ፣ አጋጣሚ ነው ግን እዚህ ያየኋት ያለሁት ሶፊያ የምትባል ታውቂያለሽ? የአንቺን እርዳታ ትፈልጋለች መሰለኝ። ሶፊያ አንቺ በምትሰሪበት ዘርፍ ላይ ያት እዚህ ሶፊ የምትለው።
አዎ፣ ምንድን ነው እኮ የምትፈልገው ከኔ? የገንዘብ እርዳታ?
No, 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 no፣ ገንዘብ እርዳታ አይመስለኝም።
ካልሆነ welcome።
ትክክለኛ ሕክምናዋን መሰለኝ የሚፈልገው። ሶፊ ናት ታውቂያት? YouTuber ዋ ሶፊ YouTuber ዋ ናት፣ ሳውዲ አረቢያ የነበረችው።
ቀይ ቆንጆ ነገር ናት። አፍንጫዋ
ኧረ ተው የምትለው እሷ በቃ ፍላጎት ሲኖራት በውስጥ text ታደርግልሻለች። አናግራት። እዚህ ጋር ሕክምናሽን ትፈልጋለች መሰለኝ። ግን 50,000 በቅርቡ መሙላቱንና ያለውን ነገር በደንብ ቃል የገባው ሁሉ የሚሰጥ አይመስለኝም። ግን ቀላል ቀላል መሰለኝ ገንዘብም ቃል የገቡት።
ካልሰጡ ጆከር፣ እኔ 2 ቀን ሙሉ ቁጭ ብዬ 100 100 ድርሃም ለቅሜ 200 ምናምን ሰው መዝግቤ ቃላቸውን የማያከብሩትን ስልክ ቁጥራቸውን ተቀብያለሁ። ዋትሳፕ ላይ እና ቴሌግራም ላይ add እያደረግናቸው ነው። ካልሰጡ መጥቼ እዚህ ጋር እከሌ እከሌ አልሰጠም ብዬ እናገራለሁ። አንደኛ። ሁለተኛ ማንም ሽጉጥ አልደቀነባቸውም። አንድ ሰው ገብቶ ስልክ ቁጥሩን ሰጥቶ
ፍላጎት ለመልካም ስራ ነው እሱ ፍላጎታቸው ነው።
ካልፈለጉ ማንም የፈለገ በፈጣሪ ያመነ
ካልሞላ መልሰን መልሰን አሁንም ወደ ማሰባሰቡ ትገቢና
ኢንሻላ ይሞላል። እኔ ይሞላል ብዬ ነው ማምነው። ብዙ ጊዜ ያመንኩት ነገር ይሆናል። ኢንሻላ ይሞላል፣ ይሳካል።
ክብር ለእሷ። በዚህ ልክ ስንረዳ
እራቡ ሊጎዳን ነው። እዚያ ያለው ህፃናት እንዴት ነው? አንድ መኪና ሲመጣ በሮ ይሄድና ምንድን ነው ምን ይዞ መጥቶ ይሆን? ዳቦ ዳቦ ነው፣ ከረሜላ ነው። ይሄ ነው የኛ እድል። እንዲያው ለዜጎቻችሁ እናንተ እንኳ አስተላልፉልን። ዘላለም እዚህ ተቀምጠን ከምንኖር አንድ መፍትሄ የኢትዮጵያ ሕዝብ በሙሉ ተረባርቦ ከዚህ ካምፕ እንዲወጣ ነው የምፈልገው። ዘላለም ማን መጣ፣ የማን ድርጅት ይመጣል፣ ከአዲስ አበባ ይመጣል፣ ከእንትና ይመጣል እያል መጠበቅ ለልጆቻችን ማስተማር ይብቃን። እባካችሁ እባካችሁ፣ የኔ የተናገርኩትን ደግሞ መጥፎ ነው፣ መንግስት ያስቀይማል፣ ግለሰብ ያስቀይማል ብላችሁ ቆርጣችሁ አታስቀሩት። እኔን ራሴን ይጥላኝ። ተቸግረናል፣ ተርበናል። ከራቡ አልፎ ዘላለም አንድ ካምፕ የሁላ ሰው አንድ ካምፕ ተቀምጦ አለማለቁ የፈጣሪ ስራ ነው።
አሁን ወሎ፣ አማራ፣ ገለመሌ ኢትዮጵያ ስለሆነ አይደለም። ኢትዮጵያዊም ባልሆን ሰብአዊነት ነው እዚህ ጋር ያመጣኝ። እኔ ሰው ነኝ። ሰው ስለሆንኩኝ ለሰው ሁሉ አዝናለሁ። ሰው ሁሉ ሲጎዳ አዝናለሁ። እኔ ብሔር የለኝም። እኔ ሰው ነኝ። ዜግነትም የለኝም። ኢትዮጵያዊም ነኝ እያልኩኝ አላወራም። ሰው ነኝ ነው የምለው። በቃ ሰው ነኝ። ለሰው ሁሉ አዝናለሁ እና ሌሎቻቸው ግዴታቸው ነው። አንቺ ግን ስትይ I feel so bad። እኔ ግን እኔ ከዚህ ሁሉ ሰው የተለየው ምንድን ነኝ? እኔ ብቻ ሰው አይደለሁም፣ እናንተ ሰው ናችሁ። ምንድን ነው? አይ ሁላችንም ግዴታችን ነው። ሰው በመሆናችን ግዴታችን ነው። አንድ ሰው ሲጎዳ፣ አንድ ሰው ሲራብ፣ አንድ ሰው ሲታመም መርዳት። እኔ ሰው ስለሆንኩኝ ሰው ሲያመው ያመኛል፣ ሰው ሲርበው ይርበኛል፣ ሰው ሲቸገር በቃ ሰው ስለሆንኩ ነው እዚህ ጋር ያለሁትኝ እና ከፋኝ። እኔም ብቻ ነጥለሽ ሌሎቹ አላመሰግናቸውም ግዴታቸው ነው። አንቺ ግን መመስገን አለብሽ። አንቺ ግን በማይመለከትሽ ጉዳይ ስለገባሽ አንቺ ተመስገኚ። ሌላው ስለሚመለከተው ነው እዚህ ጋር ያለው።
I feel so bad። በጣም ነው የደበረኝ። እናቴ ትሙት። አሁንም መማርን አክብሬ ሳሪቲ በውስጥ ስለጻፈችልኝ፣ መማር ስለደወለችልኝ፣ ሰው ስለማከብር ሰው ስለሆንኩ ነው የመጣሁት እንጂ የምናውቅበት ቦታ ላይ የምገኝ ክብረ ቢስ አይደለሁም። እኔም ሰው ነኝ፣ ክብር አለኝ። በጣም ተሰምቶ
ሁላችንም ይህንን ነገር ማረምም አለ።
እኔ ልናገር ሳርዬ፣ በነገራችን መጀመሪያ አጠር አድርጌ ልናገር። ያው አላማችን የመጣንበት ያው ሰው ማገዝ እስከሆነ ድረስ
ቀጥል። እሺ መማር የኔ ልጨርስ። እሺ።
አንዴ የኔ ውድ፣ እሺ፣ ምንድነው መሰላችሁ፣ የኔ ቤት ብዙ ጊዜ ማንኛውም ሰው እንደ ሰው የሚታገዝበት ይሄን ነው። 4 ዓመት ምናምን ይሆነናል በእርዳታ ላይ ዘር ቀለም ሳንመርጥ ሃይማኖት ሳንመርጥ የምናግዝ፣ እንደ ሰው የምናስብ። እንዲሁም ትናንትና እያወራው ነበረ። ነጮች እንኳን ፈረንጆች መጥተው ይረዱ።